መድኃኒቶች በአያያዝ ጉድለትም ሆነ ጊዜያቸው በሚያልፍባቸው ወቅት በህብረተሰብና በአካባቢ ላይ ጉዳት እንዳያስከትሉ በአግባቡ መወገድ እንዳለባቸው ለዘርፉ የተቀመጠው መመሪያ ያስገድዳል። ይሁን እንጂ በመመሪያው መሰረት ኢትዮጵያም እስካሁን ዘመናዊ የመድኃኒት ማስወገጃ መሳሪያ ባለመኖሯ የምታስወግድበት መንገድ ሰውና እንስሳት በማይኖርበት ከከተማ በራቀ መንገድ በመቅበርና በማቃጠል ነው። ይህም በአካባቢና በህብረተሰብ ላይ የሚያደርሰውን ጉዳት ከመቀነስ አንጻር በስፋት መስራት እንደሚያስፈልግም የዘርፉ ባለሙያዎች ያስረዳሉ።
መድኃኒቶች ኬሚካል ናቸው። በአግባቡ ካልተጠቀምንባቸው በሰውም በአካባቢም ላይ ከፍተኛ የሆነ ተጽዕኖ ያመጣሉ። የመጀመሪያው በአግባቡ ቶሎ ካልተወገዱ ይሄ accidental intoxication የምንለው ወይም ህጻናት፣ የተለያዩ ሰዎች በአግባቡ ካላስወገድነው ጉዳት ያመጣሉ፣ መመረዝን ሊያመጡ ይችላሉ።
እናም ይህንን ችግር ለመቅረፍ መንግስት በ8 የሀገሪቱ ከተሞች ከ16 ሚሊዮን ዶላር በላይ በሆነ ወጪ ዘመናዊ ጭስ አልባ incinerator መሳሪያ ግንባታን እያካሄደ ነው።
በዚህ በአዳማ ከተማ እየተገነባ ያለው ይህ ዘመናዊ ጭስ አልባ መሳሪያ ወይንም incinerator ማሽን ስራው 97% ደርሷል። የዚህ ማሽን ተከላ ሲጠናቀቅ መድኃኒትም ሆነ መድኃኒት ነክ የሆኑ ነገሮችን በሰዓት እስከ 1000 ኪሎ ግራም የማቃጠል አቅም አለው።
በቅርብ ጊዜያት ውስጥ ስራውን የሚጀምረው ይኸው የአዳማ incinerator የመድኃኒት ማስወገጃ ማሽን ከ4 ሚሊዮን ብር በላይ ወጪ ተደርጎበታል። ማሽኑ ሙሉ ለሙሉ ከሕክምና ተቋማት የሚወጡ የተበላሹና ጊዜያቸው ያለፈባቸው መድኃኒቶችን የማስወገድ አቅም ያለው ነው።
የመድኃኒት አወጋገድን በተመለከተ እስካሁን የማስወገጃ መመሪያዎች ቢኖርንም ያንን መመሪያ የጠበቀ አወጋገድ ስርዓትም አልነበረንም። ስለዚህ ይሄ PFS ጋር ብቻ ሳይሆን እስከ ጤና ተቋማት ድረስ ከፍተኛ የሆነ ችግር ያለው በመሆኑ አንደኛ በየጤና ተቋማቱ፣ በጤና ጣቢያዎች፣ በሆስፒታሎች የ storage ኣቸውን የያዘ ወይ ደግሞ የክምችት ቦታቸውን የያዘና የማስወገድ ስርዓቱም ያልተዘረጋለት ነበረ። ይህን ችግር ከመቅረፍ አንጻር በ PFS ወይም በአጠቃላይ በ reverse logistic ኩ ትልቅ ሚና የሚጫወት incinerator ነው ማለት ነው።
ከአዳማ በተጨማሪ በሌሎች ሰባት ከተሞች የሚገነቡት incinerator ማሽን ስራ ሲጀምሩ በሰዓት 500 ኪሎ ግራም የተበላሹ መድኃኒቶችን የማስወገድ አቅም አላቸው።
ተመልሰናል። በዚህ ጉዳይ ላይ ተጨማሪ ማብራሪያም ስለሚያስፈልግ እንግዳ ጋብዘንበታል። ጉዳዩ እንግዲህ በተለይ ደግሞ ወደ ህብረተሰብ የወረደ ነው፣ በጣም የቀረበ ነው ከእያንዳንዳችን ህይወት ጋር ማለት ነው እና በየቤታችን ያሉ መድኃኒቶችን እንዴት ነው የምናስወግደው፣ እንዴት ነው የምንጠቀመው የሚለው ጉዳይ እንግዲህ በቀጥታ ከጤና ጋር የሚገናኝ ስለሆነ ትኩረት ልናደርግበት ወደናል። ስለዚህ ከእንግዳችን ጋር ደግሞ ሌሎች ሀሳቦችን እያነሳን እንዘልቃለን።
አዎ፣ እንግዳችን በኢትዮጵያ የመድኃኒት ፈንድና አቅርቦት ኤጀንሲ ምክትል ዋና ዳይሬክተር አቶ ተስፋለም አድራሮ ናቸው። እዚህ ስቱዲዮ ተገኝተውልናል። ለጥያቄዎቻችን ምላሽ ለመስጠት ወይም ማብራሪያዎችን ለማከል እዚህ ስቱዲያችን ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አሁን እንግዲህ ህብረተሰቡ በቤት ውስጥ ያሉ መድኃኒቶችን እንዴት ነው ማስወገድ ያለበት? በተለይ አሁን ህብረተሰቡ ወደ ጤና ተቋማት ከሄደ በኋላ መድኃኒቶችን ይገዛል ወይም ደግሞ ያለ ትዕዛዝ የሚገዙ መድኃኒቶችንም ቤት ውስጥ ሊጠቀም ይችላል። እነዚህን መድኃኒቶችን የሚያስቀምጥበት የራሱ የሆነ መንገድ ሊኖረው ይችላል። ከዚህ ባለፈ ግን አገልግሎት ጊዜያቸው ያለፈ የማይጠቀሙባቸው ወይም ደግሞ ለረጅም ጊዜ ቤት ውስጥ የሚቀመጡ መድኃኒቶችን ብዙ ጊዜ እናስተውላለን በተለያዩ አጋጣሚዎች እና በምን መንገድ ነው መወገድ ያለባቸው?
ያው መድኃኒቶች እንግዲህ ያው ለሕክምና አገልግሎት ከመዋላቸው ባሻገር በትክክል ካልተወገዱና ለሚገባው ታካሚ ካልተሰጡ ጎጂ ናቸው፣ መርዝነታቸውም ይጎላል እና በዚህ ምክንያት በተለይ የማንጠቀምባቸው የአገልግሎት ጊዜያቸው ያለፈ መድኃኒቶች በጣም በጥንቃቄ ነው መወገድ ያለባቸው። እንግዲህ በእርግጥ በመኖሪያ ቤት ወይንም በቤተሰብ ደረጃ at least ያለውን ነገር በጥንቃቄ store አድርገው ሕጻናት በማይደርሱበት ቦታ ከማስቀመጥ ባለፈ ማስወገጃ መንገዶች እንዲህ ስታንዳርድ የሆኑ የሉ። ግን at least በጣም ነገሮች በሚብሱበት ጊዜ ምናልባት አሁንም ለሰው ተጋላጭነቱ እንዳይበዛ ፊት ለፊት ሆኖ አደገኛ ከሚሆን መቅበሩ የተሻለ ያዋጣል። ግን ምናልባት ወደኛ ሀገር አይደለም በቤተሰብ ደረጃ በሀገርም ደረጃ የሚወገድበት መንገድ ፈር ያልያዘ ነው እና more እስካሁንም ድረስ እንዲህ ጠንካራ የሆኑ ስራዎች እየተሰሩ አይደለም አልነበረም። መድኃኒቶች ያው ለአገልግሎት ይውላሉ። ከዛ በኋላ እንደ ማንኛውም ተራ ነገር ነው ሲጣሉ፣ ምናልባትም ልጆች አንስተው ሲውጧቸው፣ ጤና ተቋማትም ላይ እንደዚሁ ተቀላቅሎ ሲቀመጡ፣ አንዳንዴ ተቀላቅሎ የመውጣት እድል ሁላ እስኪኖራቸው ድረስ በጣም በጥንቃቄ isolate ሳይደረጉ የሚቀመጡበት ሂደት አለና በዛ ረገድ በጣም ከፍተኛ ጥንቃቄ ያስፈልጋል፣ አቀማመጥ ላይ በተለይ።
ብዙ ጊዜ አሁን የለመድናቸው ነገሮች አሉ። መድኃኒቶች ቀናቸው ካለፈ ጠርጎ የማውጣት፣ የመጣል፣ ከቆሻሻዎች ጋር አብሮ የማስወገድ ነገር በእያንዳንዳችን ቤት ውስጥ ብዙ ጊዜ የተለመደ ነገር ነውና ምናልባት እንደው ከቆሻሻ ጋር አቀላቅሎ መጣሉ የተለየ ጉዳት አለው ወይ?
ትልቅ ጉዳት አለው። መድኃኒት በአግባቡ ሕጻናትም እንስሳትም በማይደርሱበት መንገድ የማናስወግድ ከሆነ አይደለም የመጠቀሚያ ጊዜ ያለፈ መድኃኒት፣ መጠቀሚያ ጊዜ ያላለፈው እንኳን ቢሆን ላልተገባው ሰው፣ ለሕፃን፣ ለሌላም ነገር በሚሄድበት ጊዜ ሰፊ ጉዳት፣ በጣም ትልቅ ጉዳት አለው እና ይሄ በጣም ግልጽ ነው። ስለዚህ አወጋገዱ እንደ ማንኛውም ተራ ነገር ተጠርጎ ምናምን አይደለም። በጣም ብዙ አካል ያንን ነገር ሊያገኝ ይችላል። Even ከ environmental impact ኡ ባለፈ ማለት ነው። ወደ እሱ እንኳን ሳንሄድ ይሄ በቀላሉ ተጠርጎ ወይንም ከቆሻሻ ጋር ዝም ብሎ ጓሮ ላይ የሚጣለው መድኃኒት በጣም ብዙ አካላት ሊያገኙት ይችላሉ እና ያ ማንኛውም ላገኘው ሰው አደገኛ ነው። ሁለተኛው አካባቢ ላይ ትልቅ ተጽዕኖ አለው። በዛ መንገድ ውሃ አካላት ላይ የመግባት እድል አለው። አጠቃላይ አካባቢን የመበከል እድል አለው እና መድኃኒቶች at least ዘመናዊ ማስወገጃ መንገድ ካለ በዛ ማስወገጃ መንገድ፣ ያ እንኳን ከሌለ ወይ ቀብረን ከማንኛውም አካል ንክኪ ውጪ የማናደርግ ከሆነ ለዛ ነገር exposed የሚሆን የትኛውም አካል ትልቅ ጉዳት ሊደርስበት ይችላል።
ምናልባት አቶ ተስፋለም፣ አሁን እየተገነቡ ያሉት የመድኃኒት ማስወገጃ ማዕከላት በሕክምና ተቋማት ያሉ መድኃኒቶችን ነው ለማስወገድ የሚያገለግሉት ወይስ በግለሰቦች ቤቶች ውስጥም በተለያየ መንገድ የተቀመጡ መድኃኒቶችን ለማገልገል ዝግጁ ናቸው? ምንድን ናቸው እሱ የሚኖራቸው ፋይዳ?
እንግዲህ ቅድም ያነሳሁት ምንድን ነው፣ እንደ ሀገርም ጠንካራ የሆነ የማስወገጃ system አልነበረንም እስካሁንና በኤጀንሲው አሁን የመድኃኒት ፈንድና አቅርቦት ኤጀንሲ ነው ይህንን ስራ በበላይነት እየሰራ ያለው፣ በባለቤትነትም እየሰራ ያለው። በኤጀንሲው የተከማቸ መድኃኒት አለ፣ በተለያየ ጊዜ የመጠቀሚያ ጊዜው ያለፈበት። ከዚህም አልፎ በጤና ተቋማት የተከማቸ መድኃኒት አለ። መድኃኒቶች ደግሞ በባህሪያቸው አጭር የመጠቀሚያ ማን ነው ውስን የሆነ የመጠቀሚያ ጊዜ ይዞ የሚመጡ ናቸው። የመበላሸት እድል ይኖራቸዋል። ስለዚህ ይሄ ነገር ነገም የሚኖር ነው። ባይሆን እየቀነስን መሄድ ነው ትልቁ ዓላማና በአሁን ሰዓት ላይ እነኚህ የማቃጠያ ማሽኖች ወይም incinerators ሲቋቋሙ በመጀመሪያ ደረጃ በኤጀንሲ ውስጥ ያሉትን የመጠቀሚያ ጊዜያቸው ያለፈ መድኃኒቶችን ማስወገድ ነው የመጀመሪያ ዓላማቸው። ሁለተኛ በጤና ተቋማት የተከማቹትን እንደዚሁ እና በየጊዜውም የመጠቀሚያ ጊዜያቸው እያለፈ ከአገልግሎት ውጭ እየሆኑ የሚሄዱ መድኃኒቶችን እያስወገዱ መሄድ ነው ዋናው ዓላማና እስካሁን በእርግጥ በጣም ጠንካራ system ይፈልጋል። እስከ እያንዳንዱ ግለሰብ ያለውን ለመስራት በጣም ጠንካራ system ይፈልጋል። ግን በሂደት ምናልባት አሁን ከአደገኛነትም አንጻር ከብዛትም አንጻር ስናይ በኤጀንሲው የተከማቸው ከጤና ተቋማቱ ይበልጣል። በጤና ተቋማት የተከማቸው ደግሞ በግለሰቦች እጅ ካለው ይበልጣል እና ከዛ አንጻር ትኩረታችን እነዚህ ሁለቱ ላይ ነው። በሂደት ግን ጠንካራ የሆነ system ስንገነባ ከእያንዳንዱ ግለሰብ እየሰበሰብን የማቃጠል ስራም ልንሰራ እንችላለን። ይሄ ግን ምናልባት እንዲህ ከሚዘረጋ system ም ባለፈ ህብረተሰቡ ደግሞ በሰፊው ተባባሪ መሆን ይኖርበታል። ከምንም በላይ አስቀድመን መስራት የሚገባን ደግሞ የግንዛቤ ማስጨበጫ ስራ ነው።
አዎ እውነት ነው።
አሁን እንደ ቀላል የሚጣልበት ማህበረሰብ ውስጥ ይሄንን አመተህ ወይ ጤና ተቋም ላይ ወይ አጠገብህ ያለ የመድኃኒት ፈንድና አቅርቦት ኤጀንሲ ቅርንጫፍ ላይ እንዲወገድልህ ስጥ ማለት ይሄ በጣም ትልቅ የባህሪ ለውጥ የአስተሳሰብ ለውጥ ይፈልጋል እና more እሱ ላይ የማስተማሩ የባህሪ ለውጥ ስራ የመስራቱ ስራ እንዳለ ሆኖ ለአሁን ግን የታሰበው በኤጀንሲው መጋዘኖችና በጤና ተቋማት ላይ ያሉ መድኃኒቶችን ለማስወገድ ነው።
ማዕከላቱ እንግዲህ ወደ 8 ናቸው። እኛ በምሳሌነት ያነሳነው እየተጠናቀቀ ያለውን አዳማ ላይ የሚገኘውን ማዕከል ነውና ከግንባታቸው በኋላ እንግዲህ በቀጥታ ወደ ስራ ነው የሚገቡት። ወደ ስራ በገቡ ሰዓት ደግሞ ህብረተሰቡንም ጭምር ተደራሽ ማድረግ ይኖርባቸዋል እና እንደው ግንዛቤ ከማስጨበጡ እርስዎ ቀደም ሲል ካነሱትም ባለፈ ህብረተሰቡን ስለዚህ ነገር መረጃ ለመስጠት ሲሄዳችሁበት ርቀት የለም ወይ?
በትክክል።
ምክንያቱም አዲስ ነገር ነውና መረጃውም ራሱ ለህብረተሰቡ ብዙ አልደረሰም እስካሁን ድረስ። ስለዚህ እንዴት ነው ህብረተሰቡን ተባባሪ ለማድረግ ያሰባችሁት?
ያው እንዳልሽው አዲስ ነገር ነው። በዚያው ልክም ብዙ challenge ኦችም እየገጠሙን ነው። ምናልባት ይሄንን ባልተገባ መንገድ የተገነዘቡ ወይንም intentionally የማይሆን መረጃ በሚሰጡ አካላት ብዙ ችግር እየገጠመን ነው። አንዳንዱ ህብረተሰቡን ለመጉዳት የተቋቋመ አድርጎ የሚገልጽ አለ። በዚህም አይነት ሁኔታ አንዳንድ አካባቢዎች ላይ ችግር ገጥሞን even ግንባታ እስከ መቋረጥም ደርሶ ነበር። ግን አንዱ ትልቁ እውነት ምንድን ነው? አደገኛ የነበረው እስካሁን ስናስወግድ የነበርንበት መንገድ መድኃኒቶች በቀላሉ ተጥለው የሚገኙበት ወይንም ደግሞ በቂ ባልሆነ ሙቀት ተቃጠሉ ተብሎ እንደገና ሙሉ ጭሳቸው ወደ አካባቢ እየተለቀቀ የነበረበት መንገድ፣ መድኃኒቶችን በጥንቃቄ ሳይለይ የሚቀበሩበት መንገድ፣ እነኚህ ሁላ በጣም አደገኛ ነው የነበሩት እና በምንም መንገድ አሁን ያለው እየሰራን ያለነው ስራ ከዚህ ጋርም ሊወዳደር አይችልም። በየትኛውም criteria በጣም በከፍተኛ ሙቀት መድኃኒቶችን የሚያቃጥል፣ ከዛም በኋላ ደግሞ ወደ አካባቢ የሚለቀው ጭስ በጣም በጣም አነስተኛ almost zero የሆነ፣ እንዲሁም ሙሉ በሙሉ በጣም ትንሽ ወደሚባል አመድ የሚቀይር system ነው። እና ይሄ ምናልባት እኛም ይህን ነገር ለመግለጽ ያው ሚዲያን ነው ስንጠቀም የነበረው። አሁንም ይህም ጥሩ አጋጣሚ ነው ለእኛ። ያንኑ መልእክት ነው ማስተላለፍ የምፈልገው። ከምንም በላይ ትልቅ ትልቅ እፎይታ የሚሰጥ ትልቅ ኢንቨስትመንት ነው። ትልቅ ተቋም ነው እየተገነባ ያለው። መድኃኒቶች እስካሁን ሲወገዱ የነበሩበት መንገድ ጥሩ አልነበረም። ይሄ ግን በምንም መንገድ ከዛ ጋር የማይወዳደር፣ አካባቢ ላይ ያለው ተጽዕኖ እጅግ እጅግ በጣም አናሳ፣ የጎንዮሽ ጉዳት ወይንም ሌሎች በአካባቢ የሚኖሩ ህብረተሰብ ላይ የሚኖረው ጉዳት እጅግ እጅግ በጣም አናሳ almost zero በሚባል ደረጃ ያለ ነው። እና ይሄንን በተለይ በየአካባቢ ያለው ህብረተሰብ ከምንም በላይ ተረድቶ ከግንባታው ስራ ከአጠቃላይ ፕሮጀክቱ ስራ ጎን እንዲሆንና እየተገነባ ያለውንም ድርጅት እንደ ራሱ ድርጅት አድርጎ እንዲጠብቅ ነው በዚህ አጋጣሚ መልእክት የማስተላለፍ።
እንደው ምናልባት አሁን እነዚህን ጉዳዮች ስናነሳ ስለ መድኃኒቶች ነው እያወራን ያለ ነው። መድኃኒቶች ደግሞ ኬሚካሎች ናቸው። እነዚህ ኬሚካሎች በአግባቡ የማይወገዱ ከሆነ መርዝ ይሆናሉ። ስለዚህም ለአካባቢ ስጋት ናቸው፣ ለህብረተሰብ ጤናም ደግሞ እጅግ አደጋ የሚደቅኑ ጉዳዮች ናቸው። ከዚህ ባልተናነሰ መንገድ ከፋብሪካዎች የሚወጡ ተረፈ ምርቶች እና ወጋጆች በተለያዩ ወንዞች ላይ እየተቀላቀሉ ለአካባቢ ጤና ወይም ለማህበረሰብ ጤና እጅግ በጣም ትልቅ ስጋት ሲሆኑ እንመለከታለን። አዲስ አበባ ውስጥም ባሉ የተለያዩ ወንዞች ላይ የወንዞች ጤንነት በጣም ሲበከል እንመለከታለን። ከፋብሪካዎች የሚወጡ ኬሚካሎች በጣም ትልቅ የሆነ የአካባቢ ብክለት ጠረን ሁሉ ሲያመጡ እንመለከታለን። እና እንደው እነዚህ ጉዳዮች በተለይ ደግሞ አምራቾች፣ ፋብሪካ ባለቤቶች ወይም እነዚህ ተቋማት መድኃኒቶቻቸውን በእናንተ በኩል ማስወገድ የሚችል ማን ነው ኬሚካሎቻቸውን በእናንተ በኩል ማስወገድ የሚችሉበት ወይም ደግሞ ተረፈ ምርቶቻቸው በአግባቡና ተገቢ በሆነ መንገድ እንዲወገድ የምታደርጉበት መንገድ ካለ እስኪ እዚህ ጉዳይ ላይ ሀሳብ ይስጡ።
እርግጥ ይሄ ስራውን ስንሰራ በዚህ በመድኃኒት ፈንድና አቅርቦት ኤጀንሲ ተግባራት ዙሪያ ብቻ የተወሰነ እንዲሆን አይደለም። በጣም ትልልቅ ተቋማት ናቸው እየተገነቡ ያሉት። ለምሳሌ አዳማ ላይ ያለው ቅድም በዜናው ላይ ሲተላለፍ እንደነበረው በሰዓት 1000 ኪሎ ግራም የማቃጠል አቅም አለው። ምናልባት በኤጀንሲ ያለው መድኃኒት ስናይ በጥቂት ቀናት ሊያልቅ የሚችል ነው ማለት እንችላለን እና አቅሙ በጣም ሰፊ ነው። ሌሎች አካባቢዎችም ላይ ያሉት እያንዳንዱ 500 ኪሎ ግራም የማቃጠል አቅም አለው። በእርግጥ አሁን በመጀመሪያ ደረጃ የታሰበው ወደ ፋብሪካዎች የመሄድ ሳይሆን clinical waste ላይ ነው። Clinical waste ማለት በሆስፒታሎች የሚወገዱ በተለያየ ምክንያት ከሰውነት በሚወጡ ፈሳሾች በተለያየ ነገር የተነካኩ ነገሮች አሉና እነዚህን የማስወገድ ስራ ነው በዋናነት የታሰበውና ይሄ አሁን ከሆስፒታሎች የሚወገዱ ቆሻሻዎችን በምናስብበት ጊዜ ምናልባት ከ30% በላይ የሚሆነው hazardous ነው፣ በጣም አደገኛ ነው እና ይሄ ነገርም በአግባቡ ካልተወገደ በጣም የአካባቢ ህብረተሰብ ላይ ትልቅ ችግር ነው የሚፈጥረው እና እሱ ላይ በጣም ትልቅ ትኩረት አለን ያንን የመስራት። ግን አሁን ለዚህ ስራ በሚዘጋጀው guideline መሰረት ይሄ ማሽን ሊያስተናግድ የሚችላቸው የትኛውንም አይነት መወገድ የሚችል ቆሻሻም ተረፈ ምርት whatever ከተለያየ ፋብሪካም ጋር ሆኖ አቅሙ እስካለም ማናስወግድበት ምክንያት የለም። ግን ጠንካራ system ይፈልጋል። አሁን at least በዚህ በኤጀንሲው ደረጃ ያለውንና በሆስፒታሎች ደረጃ ያለውን እንኳን ለመስራት አንድ ሌላ reverse logistics እንደገና መልሶ ወደኋላ፣ አሁን የኛ logistics forward ነው፣ ልክ ከማዕከል ወደ ቅርንጫፎች፣ ከቅርንጫፎች ወደ ጤና ተቋም ነው መድኃኒቶችን የምናደርሰው እና አሁን ደግሞ በተገላቢጦሽ ነው የሚሆነው። ከየጤና ተቋም ልክ ቅድም እንዳነሳችሁት ደግሞ ወረድ ሲል ወደ የህብረተሰቡም ሲወርድ ከዛ ወደ ኋላ ነው የምንመጣው እና ትልቅ system መገንባት ይፈልጋል። አቅሙ ግን አለ። በጣም ትልቅ ተቋም ነው። እስከዛም ድረስ extend የማናደርግበት ምክንያት የለም።
መልካም፣ በጣም እናመሰግናለን አቶ ተስፋለም አድራሮ፣ በኢትዮጵያ የመድኃኒት ፈንድና አቅርቦት ኤጀንሲ ምክትል ዋና ዳይሬክተር። ጥሩ ጊዜ ነበረን። መልካም ቀን ይሁንልዎት።
እሺ፣ እኔም አመሰግናለሁ።